እኔ የተለያየ ሀገር ለስራ ለአጫጭር ጊዜ ማለት ነው፣ ለ training፣ ለ workshop እንደዚህ ለመሳሰሉ እንትኖች የተለያዩ ሀገሮች ሄጄ አውቃለሁ። አሜሪካ የመጣሁት በቤተሰብ ጉዳይ ነው። ሁሉም ሀገሮች የራሳቸው quality፣ የራሳቸው የተለየ ነገር አላቸው።
ሰላም ሰላም፣ ውድ የ YouTube channel ቤተሰቦቼ፣ እንደምን ዋላችሁ፣ እንደምን አመሻችሁ። የዛሬ ቆይታዬ ከወይዘሮ ታሪክ አስቻለው ጋር ይሆናል። መልካም ቆይታ ይሁን። ወይዘሮ ታሪክ፣ በቻናሌ ስለቀረቡ በጣም አመሰግናለሁ። እስቲ ራስዎን ያስተዋውቁ። የት ሰሩ፣ የት ተማሩ፣ በምን ስራ ላይ ይገኛሉ? አመሰግናለሁ።
እኔም አመሰግናለሁኝ በአዜቢና ቻናል ስላቀረቡኝ። ስሜ ታሪክ አስቻለው እባላለሁ። የተወለድኩት ደቡብ ሲሆን ያደግኩት አዲስ አበባ ነው። የመጀመሪያ ደረጃ ትምህርቴን ኮከበ ጽባህ ነው የተማርኩት። ከዛም በመቀጠል ዩኒቨርሲቲ የመጀመሪያ ዲግሪዬን በ accounting ያለው፣ ከዛም በመቀጠል ACCA certified accountant ነኝ። የስራ ልምዴ መጀመሪያ በመንግስት መስሪያ ቤት ለትንሽ ጊዜ ሰርቻለሁ። ከዛም በኋላ ሌላ የ coordination office የሚባል እዛም ትንሽ ሰርቻለሁ። በጣም ለአጫጭር ጊዜዎች ሰርቻለሁ። አሁን ደግሞ የምሰራው አንድ international non governmental organization ነው። እዛ ለረዥም ጊዜ እየሰራሁ ነው ያለሁት። በስራዬም በጣም ደስተኛ ነኝ። ቢሮዬም ከአለቆቼም ከ subordinate staff ኦችም ጋር በጣም ጥሩ relationship አለን። ጥሩ ስራ እንሰራለን። በጣም ለአገሪቱ የሚጠቅም ስራዎች እንሰራለን። እንግዲህ የስራ ልምዴ ይሄ ሲመስል የሁለት ልጆች እናትና ባለትዳር ነኝ እና ይሄን ዘመን ሁሉ እግዚአብሔር ስለሰጠኝ እግዚአብሔርን አመሰግናለሁ።
እሺ፣ በጣም አመሰግናለሁ። አሁን ወደ አሜሪካ በመጡበት ጊዜ ወይም አሜሪካ ለምን መጡ? እንዴት ነው ሁኔታው? ስለ አሜሪካ አመጣጦ ሊገልጹልን ይችላሉ?
አሜሪካ የመጣሁት በቤተሰብ ጉዳይ ነው። በቤተሰብ ጉዳይ የአክስቴ ልጅ ስለሚያገባ የእሱን ሰርግ attend ለመሳተፍ ነበር የመጣሁት። በእርግጥ ሰርጉ ካለፈ በኋላ ነው የደረስኩት። በተቻለኝ ቀድሜ ለመድረስ ሞከርኩኝ፣ ግን የቪዛ ቀጠሮዬ በጣም late ስለነበረ ልደርስ አልቻልኩም። ግን ልክ መልሱም ካለፈ በኋላ የቅልቅል ፕሮግራሙ ላይ ደርሻለሁ። የመጣሁን ቀን ማለት ነው። የመጣሁን ቀን የዛኑ ቀን የቅልቅል ቀን ጋር ደርሻለሁ። በጣም ከምወዳቸው ቤተሰቦቼ፣ ዘመዶቼ ጋር ተገናኝቻለሁ። ያው ዘመዶቼ ከሌላም ከተለያየ ሀገር መጥተው ይሄንን ሰርግ attend ለማድረግ ስለነበረ ለእኔ በጣም ጥሩ እድል ሆኖልኛል እና በጣም ነው ደስ ያለኝ ለረዥም ጊዜ ያላየኋቸውን ዘመዶቼ በማየቴ፣ የሚያገባው ልጅ ከልጅነቱ ጀምሬ አብሬው የሆንኩኝ ያሳደግኩት አይነት ልጄ ስለሆነ በቃ በጣም እነሱን በማየቴ እነሱን ደስታ በመካፈሌ በጣም ደስ ብሎኛል። ከዚህም በተጨማሪ ደግሞ እናቱ በጣም ቅርቤ ናት፣ ያክስቴ ልጅ በጣም ቅርቤ ናት እና እሷ ደስ ሲላት ማየት በጣም ለእኔ ትልቅ ደስታ ነው የፈጠረልኝ። እና ይሄንን እንትን በጣም ብዙ ፕላን ያልተደረገበት ግን በቃ በጣም successful የሆነ ጉዞ ነው ያደረግኩት እና I'm happy፣ በጣም ደስተኛ ነኝ። እንግዲህ ይሄ ነው አመጣጤ እና ለትንሽ ጊዜ ነው፣ ከወር ላነሰ ጊዜ ነው የመጣሁት አሜሪካ።
ወይዘሮ ታሪክ፣ ባደረጉልን መልስ በጣም እናመሰግናለን። ደስታው ደስታችን ነው። ደስ ስላሎት በጣም ደስ ብሎናል። እንኳን ደስ አሎት። በተረፈ አሜሪካ በሚቆዩበት ጊዜ የአሜሪካን ሁኔታ በሚያዩበትና በሚያዩበት ጊዜ ያሎት ደስታ ምንድን ነው? ከዚህ በፊት ብዙ ጊዜ በስራ ልምድ ወደ ውጭ እየሄዱ ይሰራሉ። እንዴት ነው ሁኔታዎችን እንዴት ያዩታል? በአጭሩ ቢገልጹልን።
ያው ይሄ ጥሩ ጥያቄ ነው። እኔ የተለያየ ሀገር ለስራ ለአጫጭር ጊዜ ማለት ነው፣ ለ training፣ ለ workshop እንደዚህ ለመሳሰሉ እንትኖች የተለያዩ ሀገሮች ሄጄ አውቃለሁኝ። አፍሪካ ሀገሮች ሄጃለሁ። ኡጋንዳ፣ ኬንያ፣ ዚምባብዌ፣ እንዲሁም ጀርመን ሄጃለሁ፣ ብዙ ጊዜ ተመላልሻለሁ፣ ለአጫጭር ጊዜ ማለት ነው። ስዊድንም ሄጄ አውቃለሁ እና አሜሪካ ስመጣ የመጀመሪያ ጊዜ ነው። እና ሁሉም ሀገሮች የራሳቸው quality፣ የራሳቸው quality፣ የራሳቸው የተለየ ነገር አላቸው። እና እንደ ከነበሩበት ቦታ ወደ ሌላ ሀገር ሲሄድ ሁሉ ነገር exciting ነው፣ ለየት ስለሚል ያንን experience ማየት በጣም ደስ የሚል እንትን ይሰጣል። እና የአሜሪካ፣ ጀርመን ለምሳሌ የራሱ ነገር አለው እና በጣም በጣም ነው የጀርመን ጉዞዎቼን የምወዳቸው። አገሩ በጣም ጥሩ ነው፣ ለምለም ነው፣ ነገሮች easy ናቸው። ሰዓት የመጠቀም ነገር በጣም extremely በቃ በጣም በሰዓታቸው የመጠቀም ነገርን አያለሁኝ። ለምሳሌ በጀርመን በሄድኩበት ጊዜ፣ ጉዞ በምናደርግበት ጊዜ ራሱ ለስራ ከሆነ የሄድንበትን ቀን next day በቃ ስራ የሄድኩበት ዓላማ training ከሆነ ወርክሾፕ ከሆነ ወዲያው attend አድርገን እንደጨረስን ነው ወዲያው የምንወጣው። እና በቃ የስራ የሰዓት እና አጠቃቀም በጣም ነው እዛ ያየሁት እና በጣም ብዙ experience ነው በቃ በተለይ ከጀርመኖቹ የወሰድኩት። የአፍሪካ ሀገር ጉዞዎቼ በጣም ጥሩ ናቸው። ከኢትዮጵያም ብዙ የማይለይ ነገር አለው፣ ግን አንዳንድ ነገር ደግሞ የተሻለ ነገሮች ይታያሉ፣ experience የምንወስድባቸው። ኢትዮጵያም ደግሞ ጥሩ ነው የምንለው አይነት ነገሮችም ደግሞ እናያለን፣ compare እናደርጋለን። ወደ አሜሪካ ከመጣሁ ግን የተለየ ነገር ነው ያየሁት። Expectation ሌላ ነበር። Expectation በቃ የተለየ ነገር ነው የገጠመኝ። እኔ የመሰለኝ በአብዛኛው ህንፃዎች የሆነ ትንሽ crowd የማይል መስሎኝ ነበረ። እንዲህ ቤቶች በጣም እንደዚህ እንትን ያሉ ይመስለኝ ነበር። ግን የመጀመሪያ experience ኤ አንድ ቀን 2 ቀን ከቆየሁ በኋላ ቨርጂኒያ ወደ ሳውዝ ካሮላይና ነው የሄድነው ከ family ከቤተሰቦች ጋር። እዛ በሄድኩኝ ጊዜ በቃ የሆነ ጫካ ውስጥ የገባሁ መሰለኝ። በቃ መንገዱ በሙሉ በቃ forest ነው፣ ጫካ ነው፣ ሰው አይታይም፣ ጸጥ ያለ ነው። በቃ ሌላ ዓለም ውስጥ የሚኬድ ነው የሚመስለው። እና ይሄ በጣም ለረዥም like ለ900 እንትን miles ነው የእንትን የሄድነው የተጓዝነው። North ም South ም ካሮላይና ሄደናል። እና በቃ ቤቶቹ ራሱ ውስጥ ውስጥ ነው የሚኖሩት እና መንገዱ ላይ ግን highway ው ላይ መንገዱ ላይ የሚታየው ጫካ ነው። በቃ የመጨረሻ የሆነ ሌላ ቦታ የመጣው የመሰለኝ። ምንድነው ከአዲስ አበባ ግርግር፣ ከኢትዮጵያ ግርግር፣ ከ crowd ኡ ከዛ ሁሉ እንትን በቃ ምንም compare የማላደርገው ነገር ነው የሆነብኝ።
እውነት ነው፣ እውነት ነው።
ትንሽ እንኳን expect አድርጌ ነበረ፣ የሆነ ትንሽ ሞቅ ያለ ነገር ጠብቄ ነበረ።
ሞቅ ደመቅ ያለ
ገና ይሄ different experience ነው። በጣም ለየት ያለ ነገር አንዳንድ ጊዜ ይወደዳል መጀመሪያ። እና በቃ በጣም ሰላማዊ ደስታ፣ የውስጥ ሰላም የሚሰጥ ነገር ነው የተሰማኝ። እና ይሄን experience ነው የወሰድኩት። ከዛም ተመልሰን መተን ቨርጂኒያ፣ ዲሲ በትንሿ በትንሿ አይቻቸዋለሁኝ። እና እዛም ቢሆን በቃ እንትኑ ሰላማዊ ነው። በቃ ግርግር በብዛት የለም። ሰው የራሱን ነገር እንትን ያደርጋል፣ መገፋፋት የለም። እና ቤቶቹ ራሱ ህንፃዎቹ በቃ አጠር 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 ያሉና easy ናቸው። የቤት አሰራሩ ራሱ easy ነው። በቃ የመኖሪያ ቤቶቹ ራሱ እንዲህ junk ነገሮች አይደሉም፣ easy ነገር ናቸው። እና ሰው ሁሉ የራሱን ነገር ነው እንትን የሚያደርገው። የመንገዱ ትራፊክ በጣም ጥሩ ነው፣ በጣም ጥሩ ነው። ሰው በጣም ለመንዳት እንትን ለማለት በጣም የማያስቸግር እና ትራፊኩ ጥሩ ነው እና እንዲህ ሰላም ነገር የሚሰጥ ነገር አለው። በእርግጥ እኔ አንዳንድ ጓደኞች የሚነግሩኝ አንዳንድ ጊዜ በጣም high traffic የሚሆንበት ጊዜ አለ ይላሉ። ግን ቢሆንም ይሄ ካለው ከእኔ ካለኝ experience ጋር በፍጹም የራቀ ነው። እና እኔ እንግዲህ በጣም አጭር ጊዜ ነው። ይሄ ነው መጥፎ፣ ይሄ ነው ጥሩ ብሎ ሁሌም ጃጅ ማድረግ አይቻልም። ግን ይሄ experience ያለኝ experience በጣም እኔ በቃ excited ነው የሆንኩት እና አሜሪካ በጣም ጥሩ ሀገር መስሎ ነው የታየኝ። በጣም ነው የወደድኩት እና ጥሩ ነው። በእርግጥ እንግዲህ ሌሎች ሌሎች ነገሮችን ማየት እና ረዘም ያለ experience ቢኖረኝ more share ላደርግ እችል ነበረ። ግን በዚችው ባለችኝ experience በጣም ጥሩ feeling ነው ያለኝ። በየእንትኑ በምንሄድበት ጊዜ በየሱቁ በየሱፐር ማርኬቱ በቃ ነገሮች fast ናቸው። በቃ ወዲያው ተክ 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 ነው ሁሉም ነገር እና fast ነው፣ hassle ነገር የለውም ብዙ ነገሮች። እና በቃ I wish እኛም ወደዛ ደረጃ ብንደርስ ደስ ይለኛል። ወደዛ ብንደርስ እና ለምሳሌ ትራፊክ መኪናዎች ማቆሚያ በጣም ጥሩ ጥሩ ማቆሚያዎች አሉ። በቃ ሰው በጣም ብዙ አይነዳም። በቃ ያቆማል፣ ቦታ አለ፣ ቦታ አለ፣ ያቆማል። ትራፊክ እንትኑ available ካልሆነ already sign አለ እና sign ኑ በቃ available አይደለም ሲል ወደ ሌላው ወደ ሌሎች ጋር እየተሄደ መኪና ማቆሚያዎች በየቦታው አሉ፣ በጣም ሳይርቁ ማለት ነው። እና ይሄ ነገር ጥሩ ነው፣ ጥሩ impression ነው የፈጠረብኝ ማለት ነው። ለእኔ ጥሩ experience ነው።
መልካም ነው። ግን አሁን በኢትዮጵያ ዋሽንግተን ዲሲ ውስጥ የኢትዮጵያ ሬስቶራንቶች፣ የኢትዮጵያ ሁሉ ነገር ይገኛል። ገበያው እንዳለ ራሱ ኢትዮጵያ ነው። እሱስ ላይ ምን አስተሳሰብ አሉት? ልክ ኢትዮጵያ መስሎ ነው የሚታየው።
ይሄ እኔ በቃ ራሱ እኔ መጀመሪያም አንዳንዴ ምግብም ስንበላ እዛ ነው የምንሄደው እና በቃ በኢትዮጵያ ያለውም የመሰለኝ። እንዲያውም አንድም ፈረንጅ አላየሁም። አሁን እነዛ ሬስቶራንቶች ውስጥ አንድ ፈረንጅ ማለት ልክ የኢትዮጵያ ነው። ምግቡም ደግሞ በቃ እንደ ኢትዮጵያ ነው። በደንብ የተሰራ ምግብ፣ የሚጣፍጥ ምግብ ነው። እና እኔ አንዳንድ ጊዜ እንደው mix አያደርጉም ወይ እያልኩኝ ራሴን ጠየቁኝ። ለምን mix አያደርጉም? እና ለምን በቃ ኢትዮጵያ ብቻ ያለበት ቦታ በቃ እንደ አንድ የኢትዮጵያ መንደር ሁሉ ይመስላል። እና ጥሩ ነው አብሮ ለመሆን፣ አብሮ የራስንም culture እንትን ለማድረግ ጥሩ ነው። ግን ደግሞ mix ማድረግም ደግሞ በጣም ጥሩ ነው ብዬ አስባለሁ። Mix ማድረግ ያስፈልጋል። ራስን ብቻ አሁን ኢትዮጵያ ብቻ ራሱ ለይቶ ለይቶ ይሄ ሌላ society ነው። ከነሱ experience ከነሱ መውሰድ አለብን። አላውቅም፣ mix ሊደረግ ይችላል። ግን ያየሁት ነገር በቃ ኢትዮጵያ ነው የመሰለኝ። በቃ የሄድኩበት ሱፐር ማርኬት ራሱ በርበሬ፣ ሽሮ በቃ ደንበኛ እንዲያውም ከኢትዮጵያ በተሻለ ቅመማ ቅመሞች እና ሙሉ
ከኢትዮጵያ ደምቆ ነው የሚታየው በእውነት።
እንዳለ የኢትዮጵያ እንትኖችን አይቻልም። እና አዎ ጥሩ ነው። ሰው የራሱን እንትን የራሱን culture የራሱን ያበላል እንትን። የኢትዮጵያ ምግብ ደግሞ ያው healthy ም ስለሆነ ያንን ተከትሎ ነው አብዛኛው ኢትዮጵያዊ የሚኖረው የሚለውን ነገር ከዛ ነው የወሰድኩት ማለት ነው።
አዎ፣ መልካም ነው። Okay፣ በዚህ ቆይታችን እንግዲህ በተነጋገርነውም እንደው አሜሪካ እንደወደዱት እና ስፋቱንም ደህንነቱንም ሁሉን ሰላሙን ሁሉ ወደውታል። ግን በተፈጥሮ ሀብት እንደዚህ ዱሩንም ተራራ ሸንተረሩንም ተመልክተውታል። አሜሪካን ከኢትዮጵያ ሲያወዳድሩት ለምነቱ የማናችን ይበልጣል? የአሜሪካ ወይስ የኢትዮጵያ?
እንግዲህ እኔ ምንም ይሄ compare የሚደረግም ነው ብዬ አላስብም። ምክንያቱም እኛ በልጅነታችን ጀምሮ ለምለሚቷ ኢትዮጵያ እየተባለ የተነገረን እና ልክ as if ጫካ፣ ዛፍ፣ green ነገር ሌላ ሀገር እንደሌለ ነበረ የኛ እንትን። ምክንያቱም ለምለሚቱ ኢትዮጵያ ሲባል እኛ ሌሎቹ ሀገሮች በቃ ድንጋይ ብቻ እና የሆነ በረሃ ነገሮች የሚመስለን ነበረ የሚመስለን።
በረዶ
ይሄ ነገር እኔ አሜሪካ ስመጣ አይደለም፣ ጀርመንም ሄጄ ይሄ ነገር አይቻለሁ። ማለት completely wrong ነው፣ በቃ አይደለም። ኢትዮጵያ maybe በድሮ ጊዜ maybe በጣም እንደዚህ አይነት forest ይኖራት እንደሆነ አናውቅም። ጀርመን ሄጄ ይሄንን ነገር አይቼ በጣም ተገርሜ ነው የመጣሁት። በቃ ጀርመንን በጣም በቃ green አለ በየእንትኑ፣ በተለይ ከከተማዎቹ ከትላልቅ ከተማዎች ወጣ ሲባል በቃ በጣም green ነው ሀገሩ እና ይሄ experience አለኝ። ከሱ ደግሞ በተጨማሪ የአሜሪካው ይለያል። የአሜሪካው ደግሞ ከዛ በጣም በተሻለ green ነው እና የተፈጥሮ እንትኑ ከፍተኛ ነው። በተፈጥሮ ይሁን ወይንም ራሳቸው ያልሙት ራሳቸው አልምተውት ይህንን እንትን በቃ በደንብ ተንከባክበው እዚህ ያደረሱት ነው የሚመስለኝ። የእኛ ሀገር ግን አለ በቃ እናልማ ቢባል በቃ ሁሉ ነገር ያለበት ሀገር ነው።
እንትኑ የሰጠነው topography
በተፈጥሮ
የተሰጠ ነው። ግን ያንን ጠብቀነዋል ወይ? ያንን አድርገናል ወይ? Effort አድርገናል ወይ? ይህንን ለመጠበቅ ምንድን ነው ያለው challenge? ምንድን ነው ቻሌንጁ? እናደርግ ስላለን አናደርግም። Challenge አለ። ቻሌንጁ ምንድን ነው? ለምሳሌ ሰዎች እንትን ይፈልጋሉ፣ energy ይፈልጋሉ። ዛፍ ቆርጦ ነው የሚሰራው፣ ከሰል ነው የሚሰራው፣ እንጨት ነው። አብዛኛው የገጠር ሰው በእንጨት ነው የሚጠቀመው እና የግድ ያንን ይቆርጣል። ያንን ሲቆርጥ ይተካል ወይ? ይሄ system አለው የለንም። ይሄ system ቢኖረን መጠቀም ጥሩ ነው፣ ግድ ነው፣ መጠቀም አለብን። Resource እያለ ሳንጠቀም ሰው የመሰረታዊ need ኡን እንትን አያደርግም፣ limit ሊያደርግ አይችልም። ያን ተጠቅመን ግን እንተካለን ወይ? አካባቢያችንን ጠብቀናል ወይ? ይሄ ነገሮች ምንም የማይባል ነው። እኔ አሁን የመጣሁት ማለት የተወለድኩት በጣም ለምለም ከሆነ ሀገር ነው። ከደቡብ በኩል ከይርጋ ጨፌ፣ ዲላ፣ ወደ ገደብ እንደዚህ የሚባሉ ሀገሮች ነው። እነሱ ሀገሮች በጣም በጣም ለምለም ነበሩ። በመንገድ ላይ አሁን በባስ ሲኬድም በመንገድ ላይ ሲኬድ በቃ በጣም ለምለምነቱ ይታይ ነበር። ግን ያ ለምለምነት ከጊዜ በኋላ አሁን ድሮ የማውቀውና አሁን አንድ አይደለም። እየቀነሰ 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 እየመጣ ያለው። ስለዚህ ከእንትኑ አለ፣ capacity ው አለ፣ resource ኡ አለ፣ አገሪቷ ወይዘሩ ሁሉ ነገር ይሰጣል። ግን ያንን develop ለማድረግ እኛ እንትኗ ማለት አስበን አቅም ተፈጥሮ እኔ ስላወራሁት አይደለም፣ ግን ይሄ ነገር አቅም ኖሮን develop ቢደረግ የተሻለ ነው የሚሆነው። በጣም የተሻለ ነው። ይሄ ደግሞ environment እንትንንም በደንበኛ ያሻሽላል። በእርግጥ በተለያየ ጊዜ አሁን ይሄ እንትን እየተደረገ ነው። እነዚህ ችግኝ ይተከላል። ችግኙ ምን ያህል ይልማ አይልማ ብዙም በዛ ላይ እንትን የለኝም፣ ግን ያ ጥሩ initiative ነው። በጣም ጥሩ initiative ነው እና መሰረታዊ ነገር ነው። አየሩ እንትኑ በተቀየረ ቁጥር የውሃው እንትናችን እየጨመረ ነው የሚሄደው። ይሄ እንትንም degrade አይሆንም። እንትኑ ማለት አፈሩም degrade አይሆንም። አፈሩንም እንትን እያደረገ እንሄዳለን። ይሄ ነገር ልምድ በጣም በቃ በጣም ተወስዶ ሊሰራበት የሚገባ ነው። ግን ይሄ ኃይለኛ resource ይፈልጋል፣ እንትንም ይፈልጋል፣ know-how ም ይፈልጋል። እነዚህ ነገሮች ቢደረጉ የኛ አገር እንዲያውም የተሻለ ነው። እነ አሁን አውሮፓና ጀርመንና አሁን አሜሪካ environment ኡ በማይፈቅድበት ሁኔታ ነው ይህንን እየተደረገ ያለው። ኃይለኛ በረዶ ሲሆን ሁሉ ነገር ቀጥ ይላል። ግን በረዶ ባለቀ ጊዜ ግን ይሄ ነገር ለምልሞ እንዲያውም አምሮ ነው የሚታየው። እነሱ በዛ በኃይለኛ challenge ሄድ ካደረጉ፣ እኛ ግን ሁሉ ነገር በሰጠበት ሁሉ ነገር ባለበት ውሃው አለ፣ እንትኑ አለ፣ አየር ንብረቱ በጣም ለዚህ ይፈቅዳል። አብዛኛው ይፈቅዳል። Even አፋርና እንትን የምንለው ያው ከተሰራበትና ብዙ effort ከተደረገበት የሚሆን ነገር ነው። ይሄ አሁን አሜሪካ በአንድ ቀን ወይም በአንድ ዓመት ወይ በ100 ዓመት ላይሆን ይችላል። ከብዙ ዓመት ጥርቅም ነው ይሄንን እንትን የቀየረው። ይሄን environment እየጠበቁት ነው የሄዱት። ህግ አለ። ማንም ቆርጦ እኔ አሁን የጀርመንና እንትን አንዳንድ ያው ሰማ ማለት ነው ሲሄድ በምንም አይነት ማንም ሰው ሄዶ ዛፍ አይቆርጥም። ሲቆርጥ ግን መቁረጥ ይችላል፣ መጠቀሙ ይችላሉ። ግን የሚተኩበትን ሁኔታ ፈቃድ ተሰጥቷቸው በደንበኛ ያንን ይጠቀማሉ። በብርድ ጊዜ እነዚህ ዛፎቹን ምናምን ይቆራርጡ ይቆርጡና ፈቃድ ተሰጥቷቸው ከዛ ደግሞ የሚተኩበት መንገድ ደግሞ at the same time ተበጅቶ ከዛ ይሄንን environment እየተጠበቀ ይሄዳል እና green environment ራሱ እንትኑ በጣም መንፈስን የሚያድስና ለእኛም የውሃ ንጹህ ውሃን እንትን ያደርጋል። የአፈር መሸርሸርን ይቆጣጠራል። እንትን ያለንን እንትን ይጠብቅልናል። ይሄ በጣም ጥሩ ልምድ ሊወሰድበት የሚገባ ነው ብዬ ነው የማስበው። እና ጀነራል አሜሪካ በጣም green ነው። እንግዲህ ሌሎችን እኔ በጣም limited በሆነ information ነው ይሄንን ምለው፣ ትንሽ ነው።
Yeah፣ በነበረው ትንሽ ቆይታ።
ትንሽ ቆይታ ያየኋቸው state ኦች ትንሽ ናቸው። አሁን maybe ኒውዮርክ ላይ ለማየት ደግሞ አንድ ትንሽ 2 ቀን ፕላን አለኝ እና የዛ ደግሞ የተለየ experience ሊሆን ይችላል። ይሄ ነው ያለኝ እንትን ማለት ነው።
Yeah, okay። እንዴት ነው ባለፈው ጊዜ ኮሪዶር ልማት ለምሳሌ ይሄንን እንኳን እርሶም ባይገልጹትም እኔ የሰማሁትን ለመናገር ብፈቅድ የኮሪዶር ልማቶች አዲስ አበባን ልክ ቦሌ፣ ፒያሳ፣ ወሎ ሰፈር በተለያዩ አካባቢዎች አገሩ ራሱ ሰልጥኖ ለሳይክል ለእግረኛ መንገዶች እየተከፈቱ ነው እየተባለ ስለምሰማ በጣም ደስ ብሎኛል። አገራችንም ወደዚሁ ደረጃ እንደምትደርስ ተስፋ አደርጋለሁኝ። እና ወይዘሮ ታሪክ ለነበረን ቆይታ በጣም አመሰግናለሁ። መልካም ቆይታ ይሁን ለሁላችሁም። በመጨረሻ ጊዜ ምን መልእክት ያስተላልፋሉ? በእኔ በኩል በጣም አመሰግናለሁ። እርሶም የሚሉትን እንስማ።
እኔም በዚህ እንትን ቻናልሽ ስላቀረብሽኝ በጣም አመሰግናለሁኝ። መጨረሻ የምለው ምንድን ነው፣ ሁል ጊዜ እኔ ሌላ ሀገር ሳይ በጣም ቅናት ነው የሚይዘኝ። ለምንድን ነው እኛስ እንደዚህ የማንሆነው? ለምንድን ነው የማንሻሻለው? ለምንድን ነው system ኡ በቃ በራሱ system ኡ የማይሰራው አንዳንድ ነገሮች እላለሁኝ። እና ይሄ በቃ just የኔ በቃ ፍላጎት ነው፣ wish ነው። ይሄ የኔ wish ነው። ይሄ wish ግን መቼ እንደሚሆን አላውቅም። እግዚአብሔር መቼም ወደዛ ሲያደርሰኝ ደስ ይለኛል። እና አንዳንድ ጊዜ የምመጣበት የማየው ነገር ያስደስተኛል፣ at same time ያስከፋኛል። ምክንያቱም ወደዛ ወደ እኛ ሀገር ምንድን ነው እኛን የሚጎትተን ነገር? At least step by step ከአንድ ዓመት ወደ አንድ ዓመት፣ ከአንዱ ዓመት ወደ አንዱ ዓመት ደግሞ እየተሻለን እያደገን መሄድ ይኖርብናል። ጥሩ ነገሮችን ከሌሎች መቅሰም አለብን፣ መጥፎ ነገሮችን ሳይሆን። እና ይሄንን ነገር የት ነው በቃ እንዴት ነው የምናደርሰው? እኔ ያው wish ኤን ነው የምናገረው። እኔ ምንድን ነው contribute የማደርገው? Wish ብቻ ሳይሆን እኔ የማደርገው contribution በዚህ ነገር ላይ ምን አለ የሚለውን፣ በቃ contribution ኑ ምንድን ነው ብዬ የማስበው እኔ ሰዎች ሁሉ በተሰጡበት ስራ የተሰጣቸውን ስራ በአግባቡ ሰርተው achieve ካደረጉ በቃ ያ ስራ ተፈጸመ ማለት ነው። እያንዳንዳችን እኔ ለምሳሌ የኔ ስራ አሁን የ administrative ስራ ከሆነ ያንን administration በትክክል ካስካሄድኩት at the end successful ሆኛለሁ ማለት ነው። ሁሉም እንደዚህ ባደረገ ጊዜ አገሪቷ ታድጋለች፣ የምንፈልገው ነገር ላይ እንደርሳለን።
Yeah፣ ሁሉም ኃላፊነቱን
ኃላፊነቱን መወጣት ከላይ ማለት ጀምሮ ነው። ይሄ ደግሞ leadership ይፈልጋል። Leadership ደግሞ የግድ ወሳኝ ነገር ነው እና leadership ኡ system ኡ እንደዚህ workable system set ካደረገ እና ሰዎች ደግሞ ኃላፊነታቸውን መወጣት ከቻሉ በቃ ሁሉ ነገር ይሆናል ብዬ ነው የማስበው እና የእኔ wish ያ ነው።
Yeah፣ ይሆናል።
ይሄ ነው ማለት ነው እና አመሰግናለሁ።
Yeah፣ እግዚአብሔር ምኞቶን ያሳካሎት። ይህ የሁላችንም ኢትዮጵያውያኖች ምኞት ነው። ሁላችንም ከኢትዮጵያ ውጭ ሆነን የምንኖር ይህንን ምኞት እንፈልገዋለን። እግዚአብሔር ሀገራችንን፣ ሕዝባችንን ሰላም ያደርግልን። እዚህ ለነበረን ቆይታ በጣም አመሰግናለሁ። ቻው።